ሰውየው ፀጉሩን ለመከርከምና ጺሙን ለመላጨት ወደ ደንበኛው ፀጉር ቆራጭ ሄደ። ሁልጊዜም እንደሚያደርጉት እርሱና ፀጉር ቆራጩ ስለተለያዩ ጉዳዮች መወያየት ያዙ። ጎዳና ላይ ስለሚኖሩ ሕፃናት ሰቆቃ የሚያወራ የጋዜጣ ላይ ጽሑፍ ተመልክቶ ፀጉር ቆራጩ እንዲህ አለ። በግልጽ እንደምትመለከተው ይህ ዜና በራሱ የአምላክ ያለመኖርን አመልካች ነው። ጋዜጣ ብታነብ ምን ያህል ስቃይ በምድር ላይ እንዳለ ትገረማለህ። ሕፃናት ቸል ተብለዋል፣ ያለ ተንከባካቢ እንዲሁ መንገድ ላይ ተትተዋል። የወንጀሉ ብዛት አስደንጋጭ ነው። አምላክ ቢኖር ኖሮ በእርግጠኝነት ይህ ያህል ስቃይ ባልኖረ ነበር። ሰውየው አሰብ አደረገ። ታውቃለህ፣ ፀጉር ቆራጭ ብሎ ነገር እኮ የለም። ፀጉር ቆራጭ ደንበኛውም በግርምት አፈጠጠበት። ምን ማለት ነው? እኔን አታየኝም እንዴ? አለሁ እኮ፣ ፀጉር ቆራጭም ነኝ። የለም አልኩህ እኮ። ሰውየው ጥንክር አለ። ምክንያቱም ፀጉር ቆራጭ ቢኖርማ ኖሮ በእርግጠኝነት እንዲህ የተንዠረገገ ጺምና የተፍተለተለ ፀጉር ያላቸው እጅግ ብዙ ሰዎች ባልኖሩ ነበር። ወዳጄ ሆይ፣ የማረጋግጥልህ ነገር አንድ ነው። ፀጉር ቆራጮች አለን። እነዚህ የምትላቸው ጺምና ፀጉራቸውን አስረዝመው የሚንገላወዱ ሰዎች ችግራቸው ወደኛ ያለመምጣታቸው ነው። በትክክል። ስለ አምላክ ላነሳኸውም ጥያቄ ምላሹ አምላክማ አለ ነው። ችግሩ ሰዎች ወደ እርሱ አይሄዱም። ቢሄዱማ ኖሮ ብዙ መስጠት፣ ብዙ ደግነት፣ ብዙ ርኅራኄ ይኖር ነበር። በምድር ላይ ያለው መከራም እንደዚህ ባልበዛ።